ሰላም ጤና ስጥልኝ። በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ እንደምናችሁ። ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን ነገሮች እንግዲህ ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀው ነገር አይታችሁ ዘና ፈታ ብላችሁ የራሳችሁን comment መስጠት፣ ከወደዳችኋት like፣ አዲስ የሆናችሁ ደግሞ ለቤቴ ጎብኘት አድርጋችኋት የተለመደችዋን subscribe አድርጉ እያልኩኝ ወደ ፕሮግራም ይገባላችኋለሁ። በዛሬው ዕለት በጣም በሚያሳዝን ሁኔታ የምንነጋገረውና ማሳያችሁ እንግዲህ በየመን አካባቢ የተፈጠረ የብዙ ኢትዮጵያውያኖችን አጥተናል። ይህንን ነገር እንግዲህ ያው ብዙ ሚዲያዎችም ብዙም ባያሰራጩት እየበዛ የመጣና እንዲያው የሚመለከተው አካል ካለ እንዲመለከተው በሚል ሀዘናችንንም ለቤተሰቦቻችንም በዛው ለመግለጽ ነገሩም ደግሞ ድምፅ ለመሆን፣ ምክንያቱም የዚህ የስደት ጉዳይ ሁላችንንም እያንገበገበ illegal የሆነበትን ምክንያት አንደኛ እንግዲህ በተለያዩ የመንግስት አቋማት ያሉ ድርጅቶች ትክክለኛ የሆነ ክፍያንም ወይም የፓስፖርትም የምንም ነገሮች አግባብ ባልሆነ መንገድ እየሰሩ እየጠየቁ በመሆኑ ሰዎች በእግር የመሰደድን ነገር ስለመረጡ በዚህ ምክንያት በጣም ብዙ እንግዲህ እህት ወንድሞቻችንን እያጣን እንደሆነ ይታወቃል። ሰሞኑን 154 እንግዲህ አንድ መርከብ ላይ ተጭነው ሲጓዙ ነው እንግዲህ የሰመጡት ማለት ነው። በጣም በሚያሳዝን ሁኔታ ለእናንተ ፎቶግራፎቹን ማቅረብ ባልችል፣ ነገር ግን የሰው አስተያየት ምን ይመስላል የሚለውን ነገር ሰብሰብ አድርጌ ይዤላችሁ መጥቻለሁ። ዘና ፈታ ብላችሁ እችን ነገር መቼም ዘና ፈታ የሚባልም ነገር ባይሆን ሀዘናቸውን ለመሳተፍ እስከሆነ ድረስ ተመልክታችሁ የራሳችሁን comment ስጡ። ላለው እስቲ እንመልከት ትንሽ አንዳንድ ነገሮችን እንላለን ማለት ነው። መልካም ጊዜ ይሆንላችሁ።
ዝጉ አይ ወላድ፣ አይ ወላድ፣ አይ ወላድ፣ አይ ወላድ፣ አይ ወላድ፣ አይ ወላድ። እግዚኦ፣ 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 እግዚኦ።
እናንተ እንናገራለን አትፈርዱም። የእኛ ሞት ግን መቼ ነው የሚበቃው? መቼ ነው የሚበቃው? መቼ ነው የሚበቃው? ይኸው በስደት እሄዳለሁ ሲሉ በባህር በላቸው፣ ባህር በላቸው። ባህር ወጣቱን ባህር ጨረሰው። ባህር በላው፣ ባህር በላው። ወይኔ ፈጣሪ ወይ ሀገር ውስጥ ጦርነት በላው፣ ሲወጣ ደግሞ ባህር በላው። የኛ መጨረሻ ምንድን ነው? አይ አልታደልን እንደው።
ኢትዮጵያውያን ስደተኞችን በተመለከተ በትናንትናው ዕለት የተሰማው ዜና እጅግ የሚያሳዝን ነው። 154 ስደተኞችን ጭኖ ከደቡባዊ የመን የባህር ዳርቻ የተነሳ ጀልባ በመስጠሙ ምክንያት 68 ስደተኞች ሕይወታቸው ሲያልፍ ከ70 በላይ የሚሆኑት የደረሱበት አልታወቀም ተብሏል። ከዚህ አደጋ 12 ኢትዮጵያውያን ስደተኞች ብቻ በሕይወት መትረፋቸውን ዓለም አቀፉ የስደተኞች ድርጅት አስታውቀዋል። መረጃዎች እንደሚያመለክቱት ጀልባው የመስጠም አደጋ ያጋጠመው ከመጫን አቅሙ በላይ በርካታ ስደተኞችን በመጫኑ ነው ተብሏል። የየመን ባለስልጣናት ይፋ ያደረጉት መረጃ እንደሚያሳየው ደግሞ አደጋው በደረሰ ጊዜ የ54ቱ ኢትዮጵያውያን ስደተኞች አስክሬን በውሃ ተገፍቶ ወደ ባህር ዳርቻዎች ሲወጣ 14ቱ እዚያው ባህሩ ላይ ሕይወታቸው አልፎ ተገኝቷል ተብሏል።
ክቡራትና ክቡራን እንደምናመሻችሁ። ዛሬም ሌላ አሳዛኝ ዜና ከወደ የመን ተሰምቷል። ሰባት ስደተኛ ኢትዮጵያውያን ጀልባ ውስጥ በረሃብና በውሃ ጥም ሕይወታቸው ማለፉን ተሰምቷል። መነሻዋ ከሶማሊያ በሳሶ በማድረግ 250 ኢትዮጵያውያን ስደተኞች ጭና ወደ የመን ስትጓዝ የነበረችው ጀልባ ከአንድ ሳምንት የባህር ቆይታ በኋላ በትናንትናው ምሽት በየመን አርቃህ በመባል የሚታወቅ አካባቢ ላይ መድረሷ ታውቋል። ከሶማሊያ የመን ለመድረስ 24 ሰዓታት የባህር ጉዞ የሚወስድ ሲሆን ይችን 250 ሰው ጭና ስትጓዝ የነበረችው ጀልባ ግን ሞተሯ መሃል ባህር ላይ በመበላሸቱ ምክንያት ላለፉት 7 ቀናት ባህሩ ላይ እየቀዘፉ ቆይተው በፈጣሪ እገዛ ትናንት ማታ የመን መድረሳቸው ታውቋል። ታዲያ ከእነዚህ 250 ኢትዮጵያውያን መካከል ሰባቱ ኢትዮጵያውያን በረሃብና በውሃ ጥም እዛው ጀልባው ላይ መሞታቸው ታውቋል። ይህ እጅግ በጣም ቅስም የሚሰብር አሳዛኝ ዜና ነው። እንደሚታወቀው ከ3 ቀናት በፊት ማለትም ሐምሌ 26 2017 ዓ.ም 150 አካባቢ ስደተኛ ኢትዮጵያውያን ጭና ስትጓዝ የነበረች ጀልባ በመስጠሟ ምክንያት 142 አካባቢ ኢትዮጵያውያን እህት ወንድሞቻችን ሕይወታቸው ማለፉን ይታወቃል። ይህ ደግሞ በተመሳሳይ ዛሬ የተሰማው አሳዛኝ ዜና ነው። ሰሞኑ በሰጠመችው ጀልባ እንግዲህ የብዙ ኢትዮጵያውያን ቅስም ተሰብሯል። ነገር ግን አሁንም ህገወጥ የባህር ጉዞ እንደቀጠለ ይገኛል። እጅግ በጣም ያሳዝናል።
አዎ፣ እንግዲህ እንደሰማችሁት ነው። በጣም ያሳዝናል በእውነት። ፎቶግራፉም በየቴሌግራሙ ምናምን ተለቋል፣ ግን በዚህ በዩቲዩብ ላይ ለመልቀቅ አልችልም፣ ያው የዚህ የ copyright ምክንያት በማለት ነው። እና በጣም የሚያሳዝነው ምንድን ነው፣ በተለይ እዚህ ሊቢያ ጠረፍ ላይ የመጡት ሲያሳይ በጣም ያሳዝናችኋል። በቃ already በነፍስም ያሉ ነው የሚመስለው። ሰውነታቸው በጣም ለስላሳ፣ ብዙም በውሃ ያልተነፋፋ ምናምን ስለሆነ ተገፍቶ ተባለ እንጂ ለመድረስ ትንሽ ጊዜ የቀራቸው አይነት ነገር ነው የሚመስለው። ለምን በቃ ገና ገና የጣር ነገር ያለ ይመስላል እያንዳንዱን እየጎተቱ ምናምን ሲያወጡ ሲታይ ማለት ነው። አሁን እዚህ ላይ የታየው በምናምን ተሸፋፍነው ነው እና ያኛው ሲታይ ግን እውነት በቃ ሰው ልጅ እንደዚህ በቃ እንደ ቀልድ በቃ እንደዚህ በፊልም እያየ ነው በቃ ዝም የምንለው ነገር ሆነ ማለት ነው የሚለው እና በጣም ብዙ በጣም ብዙ የሚያሳዝን ነገር ነው ያየነው። 150 140 ምናምን አካባቢው እንግዲህ ሬሳ ነው እንግዲህ ተባለው እና በዛ ሰዓት የታየው 68 አካባቢ ናቸው። ይሄ በጣም የሚያሳዝን ነገር ነው። እንዲሁ ዝም ብሎ ችላም ብለን የምንተወው ነገር አይደለም። ሚዲያም ብዙም ሌሎች ነገሮች ላይ ነው እንግዲህ focus የሚያደርገው። ምክንያቱም አንደኛ ይሄ ነገር ተለመደ፣ በቃ ህገወጥ ስደት በጣም ተለምዷል። እንደገና ደግሞ ሞት እንደ normal ሆኖ ብሞትም ልሞክር እያለ የሚሄደው ህብረተሰብ በጣም በዝቷል። የሚገርማችሁ ነገር ሊቢያ ላይ ብቻ በሳምንት ውስጥ እኔ እንጃ ወደ 20 30 መርከብ ይገባል እና የኢትዮጵያ ህዝብ አያልቅም ወይ ነው የሚባለው። በጣም ከፍተኛ የሆነ ቁጥር እየሄደ ስለሆነ እና የሞቱን ነገር እንደ ችላ እየተባለ ያለው ለምንድን ነው? ከሚሄደው የሚሞተው ትንሽ ነው የሚለውን ሂሳብ ውስጥ ደላሎች እየነገሯቸው ሊሆን ይችላል ብዬ አስባለሁ። እና የእነዚህ ደላሎች እንግዲህ ከፍተኛ ችግር ነው ይህንን ሁሉ የሚያመጣው ማለት ነው። በአንድ መርከብ ላይ ከተገቢ በላይ ይጭናሉ። የተጫነው ህብረተሰብ ምንም አይነት የዋናም የምንም ችሎታ የለውም እና መርከቧ አንድ ነገር ስትሆን ያው እንትን ይላል። ብትሰምጥም ለነሱ ምንም ችግር የለውም። ለምን already ሂሳቡ ገብቷል የጀልባዋ ማለት ነው። ስለዚህ ህይወት ቀልድ ሆኗል ለእነዚህ ለደላሎች እና እንግዲህ ህገወጥ ትራፊክ ለሚሰሩት ማለት ነው። እና በጣም ያሳዝናል። ይሄ የሁላችንም መነጋገሪያ እና እንግዲህ በተቻለ መጠን ይህንን ነገር ወደ ትልልቅ አካላት እንዲደርስ የሁላችንንም ስሜት መግለጽ ያለብን ስለሚመስለኝ ነው ይሄን ነገር ያቀረብኩላችሁ። እስቲ ሌሎች ምን እንደሚሉ ደግሞ እንስማ።
ሀዘኑ ተላመድ ነው፣ በቃ ተላመድ ነው። ሀዘን ቀን ለቅሶ ነው፣ ሌሊት ለቅሶ ነው። ምንድን ነው የሚባል? ኧረ ወንድሞቼ ተው ባካችሁ፣ ኧረ ባካችሁ ተው። ኧረ እንደው ስለ እግዚአብሔር ስለ ወላዲት አምላክ ኧረ ባካችሁ ስለ አላህ ስትሉ፣ ኧረ ባካችሁ ስለምትወዷቸው ቤተሰቦቻችሁ ስትሉ፣ ኧረ please፣ ኧረ ስለ ጌታ፣ ኧረ ባካችሁ ይቅርባችሁ ወገን፣ እባካችሁ ይቅርባችሁ፣ እባካችሁ ይቅርባችሁ ወገን፣ እባካችሁ ስለ ወላዲት አምላክ እባካችሁ ህገወጥ ስደት ይቅርባችሁ። እንደው አሁን ወላጆቻችሁ ቤተሰቦቻችሁ ምንድን ነው የሚውጣቸው? እስኪ እናታችሁ ምንድን ነው የሚውጣት? እስኪ እናታችሁ ይሄን አይታ አሁን ምንድን ነው የምትሆነው? እንደው ምንድን ነው የሚሻለው? ከቶ ወዴት እንደው ምንድን ነው የምናደርገው? እኔ እኮ አንዳንድ ጊዜ እኮ ምን አለበት ቢቀር፣ ምን አለበት ቢቀር። ኧረ ተው፣ ኧረ ተው፣ ኧረ ተው ወጣቶች፣ ኧረ ተው፣ ኧረ ተው ይበቃል፣ ኧረ ተው ይበቃል፣ ኧረ ተው አለቅን እንዴ አለቅን። ወጣት አለቀ እኮ፣ ወጣት እኮ የለም እኮ በቃ ቀዬው ሁላ እኮ በቃ ብቻውን እኮ ቀረ። ከዚህ በኋላ እኮ እንደው ምንድን ነው የምናደርገው? ለማን ነው የምንጮኸው? ወዴት ነው? እግዚኦ።
አይ ኢትዮጵያ፣ ልጆችሽ አይደለም ለመኖር ለመሞት አልመረጡሽም። ኦሮሞ፣ አማራ፣ ትግሬ፣ ወላይታ፣ ስልጤ፣ ሲዳማ ሁሉንም ጠርቼ አልጨርሰውም። እባካችሁ ሁላችሁም አንድ ነገር ስሙ። እድሌን ልሞክር ብላችሁ በህይወታችሁ ላይ አትፍረዱ። በባህር ላይ የሚደረግ ጉዞ ይቅርባችሁ። ዛሬ ያለቀውን ህዝብ ካዩ በኋላ እንቅልፍን የነሳኝ። ልክ ከእንቅልፌ ስባንን ያየሁት መልሼ መተኛት አልቻልኩም። ከነጋ በኋላ ባይሆን ኖሮ ቢያንስ ቀኑን በስራ ደክሞኝ ተኛ ነበር። እባካችሁ እባካችሁ ኢትዮጵያውያን እድሌን ልሞክር ብላችሁ በባህር በህይወታችሁ ላይ በመኖርና ባለመኖር ላይ እድላችሁን አትሞክሩ። ወደ ሊቢያ ልትጓዙ ያሰባችሁ፣ ሊቢያ ላይ ያላችሁ ሁላችሁ እድላችሁን ኖራችሁ ሞክሩት። እድላችሁን በመኖር ላይ ሞክሩት፣ በመሞት ላይ አይደለም። ያሳዝናል። ፊታቸው ሲገለጥ የሞቱትን ስናይ ወረፋ ደፍቀው፣ ኧረ ይበቃናል ሞት። ወዴት አቤት ይባል? ማንን እንጣራ? የወገን ሰቆቃ፣ የወገን ሞት ልብ ይሰብራል በጣም። እባካችሁ እባካችሁ በህይወታችሁ ላይ እድል አትሞክሩ። በመኖር ባለመኖር ሂደት ላይ እድላችሁን አትሞክሩ። ልሂድ ወይ ይለፍልኝ ወይ ይለፍብኝ አትበሉ። ኑሩና ወይ ይለፍባችሁ ወይ ይለፍላችሁ ኑሩ። በጣም ያሳዝናል። እጅግ በጣም ነው የሚያሳዝነው።
በእውነት በጣም የሚያሳዝን፣ በጣም በጣም ብዙ የሆኑ ቪዲዮዎች ተለቀዋል። በተለይ በቲክቶክ በቃ በጣም ያሳዝናል። ከአረብ ሀገር በተለይ፣ ምክንያቱም ያውቋቸዋል አብዛኞቹ። ያው እንግዲህ የዚህ የ copyright ጉዳይ በመሆን እና ደግሞ ያው እንግዲህ ፕሮግራሙንም ትንሽ ላለማስጨናነቅ ትቼ ነው እንጂ በጣም የሚያሳዝኑ መልእክቶች ነው የተለቀቁት። ብዙ ዘመዶች፣ እህቶች፣ ምኖችን አጥተዋል በዚህ ሰዓት እና ወቅታው በጣም ከባድ ነው። በጣም ያሳዝናል። እና ምን እንግዲህ ምን እንደሚደረግ በጣም ይከብዳል። ለማንኛውም መንግስት አካል ደግሞ እስቲ እንዴት አረገ ምን የሚለውን ነገር ደግሞ እስቲ አንድ ሁለት ነገር ላቅርብላችሁ። ያው ብዙውን ሰዓት እንዳይፈጅብኝ ቶሎ ቶሎ ለማድረግ እሞክራለሁ ከይቅርታ ጋር። በተረፈ at least ምን ይመስላል የሚለውን ስሜት እንግዲህ ለመግለጽ ስል ነው እንደነዚህ አይነት ነገሮች ትንሽ የማቀርብላችሁ። እስቲ የመንግስት አካላትን በተመለከተ ምን ተብሏል የሚለውን ደግሞ ትንሽ ጠብ ላድርግላችሁ።
ከ154 ኢትዮጵያውያን ወጣቶች ውስጥ በህይወት የተረፉት 12ቱ ብቻ ናቸው። በቅጡ ሰምታችሁኛል። ከ154 ውስጥ በህይወት የተረፉት 12 ኢትዮጵያውያን ብቻ ናቸው። 68ቱ already አስክሬናቸው ተገኝቷል። 74ቱ የት እንደገቡ አይታወቅም። እንግዲህ ከሞቱት 68 ኢትዮጵያውያን ወጣቶች መካከል የ54ቱን አስክሬን የቀይ ባህር ሞገድ ወደ የመን አሸዋዎች ስለገፋቸውና እዛ አሸዋ ላይ ስለተገኙ፣ እንዲሁም የ14ቱ አስክሬኖች ቀይ ባህር ላይ ተንሳፈው ስለታዩ ነው 154 ኢትዮጵያውያንን ጭና ወደ የመን ልታሻግር የነበረች ጀልባ መገልበጧ የታወቀው። ይሄንን ተከትሎ የውጭ ጉዳይ ሚኒስቴር ባወጣው የሀዘን መግለጫ ላይ ወደ ውጭ መውጣት የምትፈልጉ ኢትዮጵያውያን ህጋዊ መንገዱን ብቻ ተጠቀሙ የሚል ስላቅ አውጥቷል። ቤቱ ጋ ነው ህጋዊ መንገዱ? እሱ እኮ ነው የጠፋው። ህጋዊ መንገዱ ቤቱ ጋ ነው? በዜግነት አገልግሎትና ኢሚግሬሽን በኩል ነው። የዜግነትና ኢሚግሬሽን አገልግሎት እኮ የሚባለው መስሪያ ቤት የጠቀጠቀው የሌባ ብዛት፣ የጠቀጠቀው የስግብግብ ብዛት፣ የጠቀጠቀው የችጋራም ብዛት ፖሊስ እኮ ለቅሞ ሊጨርስ አልቻለም እኮ። በዛ በኩል መተላለፍ ማለፍ እኮ አልቻሉም ወጣቶቻችን። የመን አሁን ላይ ብጥብጥ ያለባት ሀገር ነች። ከኢትዮጵያ ከሀገሬ ይሻላል ብለው ነው ወጣቶቹ እየሄዱ ያሉት። ለዛውም በህጋዊ መንገድ ብንሄድ ስለማያዋጣን ነው ህገወጡ መንገድ ተጠቅሞ የዛሬ የሰማነውን ዜና እንድንሰማ የተገደድነው ማለት ነው። ወደ ውጭ እናሻግራችኋለን የሚሉ ኤጀንሲዎች፣ ህገወጥ ኤጀንሲዎች ራሱ የራሱ የአቶ የዶክተር ጌዲዮን ጢሞቴዎስን ፊርማን፣ ማህተም፣ ቲተርን በአደባባይ ወጥቶ አይደለ እንዴ ውክልና ተሰጥቶናል፣ ይኸው ኑና ተመዝገቡ እያሉ ያሉት፣ ዜጎቻችንን እየበሉ ያሉት። ስንቱ ነው በእነዚህ ኤጀንሲዎች የተበላው? እነሱን ለምን አላስወገዳችሁላቸውም? መጀመሪያ ኢሚግሬሽንና ዜግነት አገልግሎት ያለ ችጋራም የቀን ጅብን እንዴት ሳታስወግዱ ነው ቤት በኩል ህጋዊ መንገዱ ቤቱ ጋር ነው ያለው ሲጀምር? እና እንደዚህ ነው በየጊዜው እያለቅን ያለ ነው በሌቦችና በችጋራሞች። በእውቀቱ ስዩም ዛሬ የለጠፋትን ነገር ላንብብና ልጨርስ። ሌሊቱ ተሽሮ ጀንበር ዳግም ነግሳ የአንሶላ መግነዜን በጥሼ ስነሳ አንዲት የንጋት ወፍ መስኮቴ ላይ ቆማ እንዲህ ትለኛለች በሚያስገርም ዜማ፣ እምባህን ቆጥበው በየጥጉ አትዝራ፣ መከረኛው እንጂ አያልቅም መከራው። የደነደነ ልብ በብዙ ጥገና በብዙ ስብራት ሲቀበል ይኖራል መርዶን እንደ ብስራት።
60 ኢትዮጵያውያን በአንዴ ጭጭ ያሉ። ከዚያ በፊት ግን እቺን ቪዲዮ ተመልከቱልኝ በደንብ ይኸውልኝ። ይሄ አዲስ አበባ ኢሚግሬሽን ፊት ለፊት ወጣቶች አደባባይ፣ እኔ የስላቅ አደባባይ ይለዋለሁ ብዙ ጊዜ በዛ ጋር ሳልፍ፣ ይሄ ወጣቶች ላይ የሚሳለቅበት መንግስት እላለሁ። እንዴት መሰላችሁ? ይሄ አደባባይ ያለው ኢሚግሬሽን ፊት ለፊት ነው። አይታችኋል? ወጣቱን እዛ ጋር ተኮልኩሎ ተቀምጦ። ይሄ ተኮልኩሎ የተቀመጠው ወጣት ሊዝናና አይደለም። እዚህ አደባባይ ጋር የሆነ ለወጣቶች የሚሆን ነገር ስላለ ምናምን አይደለም። ይሄ ሁሉ ወጣት እዚህ ጋር የተኮለኮለው ከቻለ በህጋዊ መንገድ ካልቻለ በህገወጥ መንገድ ከሀገሩ ለመውጣት የፓስፖርትና የምናምን ጉዳዮች ለመጨረስ እዛ ኢሚግሬሽን ጋር ተሰልፎ የሚውል ወጣት ነው። ሁሌም ብትሄዱ ከሰኞ እስከ ቅዳሜ ያ ቦታ ሙልት ብሎ ነው የምታገኙት። በሰልፍ ነው ወጣቱ ከሀገሩ ለመውጣት ጥረት የሚያደርገው። ይህ በእንዲህ እንዳለ ነው ዛሬ ያንን አስደንጋጭ ዜና የሰማነው። በየመን ባህር ዳርቻ ጀልባ በመስጠሙ ምክንያት ከ60 በላይ ኢትዮጵያውያን ህይወታቸው አልፏል። 74 አካባቢ ሰዎች ደግሞ የት እንደደረሱ አይታወቅም፣ እስካሁን አልተገኙም። 12 ሰዎች ተርፈዋል ከአደጋው። ይህ በጣም ያስደነግጣል። ታዲያ ይህ ሆኖ ሳለ ከመንግስት በትክክል ለሚመለከተው ባለድርሻ አካል ደረጃውን የጠበቀ መግለጫ አለማውጣቱ ያሳዝናል። ከዚያ በተጨማሪ የተለያዩ የፖለቲካ ፓርቲዎች እየጠየቁ ነው ብሔራዊ የሀዘን ቀን እንዲታወጅ። ለነገሩ አጽንኦት መስጠትም ይሆናል እና ብሔራዊ የሀዘን ቀን ይታወጅ ብሎ እየጠየቁ ነው። ግን አባ ከናሚል እስካሁን የለም። አንድ እኔ ልቤን የሚነካኝ ነገር ምንድነው? ሁሉም ኢትዮጵያዊ ወጣት ወይንም አብዛኛው ኢትዮጵያዊ ወጣት ስደትን የመጨረሻ አማራጩ አድርጎ የያዘበት ዘመን ላይ መድረሳችን ያሳዝነኛል። ይህ ክፉ ጊዜ ነው። በእውነት ደጉን ዘመን ያምጣልን። በእውነት በእውነት።
አዎ፣ እንደሰማችሁት ነው እንግዲህ ማንኛውም ሰው እየተናገረ በጠቅላላ እየተቃወመም እየተነጋገረበትም ያለው እንግዲህ የዚህ የኢሚግሬሽን ጉዳይ ነው። የሚገርመው ደግሞ እዛው ኢሚግሬሽን ቦታው ላይ እዛው አካባቢ ላይ ደግሞ እነዚህ ህገወጥ ደላሎች መኖራቸው በጣም የሚያሳዝን ነው። ምክንያቱም በኢሚግሬሽን የማያልቀውን ነገር ለምን በእግር አትሞክሩም ብለው ያስጀምሯቸዋል። ጉዞ ከተጀመሩ በኋላ ያግቷቸዋል። ከታገቱ በኋላ በሚሊዮኖች የሚቆጠሩ ብር ከፍለው ነው እነዚህ ሰዎች እንግዲህ ለመሻገር የሚሞክሩት። ያንንም ደግሞ ሲያደርጉ እንደምትሰሙት እንግዲህ ባህር ላይ ደግሞ ሰምጠው ይቀራሉ። እና የኢትዮጵያ ነገር አንደኛ ህብረተሰቡ በገንዘብ በጣም ስግብግብ አጭበርባሪ ሆነ፣ በጣም በሚያሳዝን ሁኔታ። በሁለተኛ ደረጃ ደግሞ ያው እንግዲህ ወጣቱ አለቀ ማለት ይቻላል። እንግዲህ ሁሉም መሰደድ ፈለገ በሚያሳዝን ሁኔታ እና ይህን አይነት የሚያሳዝን ጉዳይ እንግዲህ ተፈጸመ ማለት ነው። እና ኢሚግሬሽን ባለፈው ቪዲዮ ላይ እንግዲህ አቅርቤላችኋለሁ። ወደ 3800 ሰራተኛ ሌቦች በአካባቢውና በመስሪያ ቤት ውስጥ ያሉ ተይዘው ምርመራ ላይ እንዳሉ እንግዲህ ከዚህ በፊት አቅርቤላችኋለሁ። እና እስካሁን አይታችሁ እንደሆነ ከሚኒስቴሮቹ ጀምረው በየቦታው ሲዝናኑ walk ሲያደርጉ ምናምን አዲስ ነገር ፈጠርን ሲሉ ይሄ ነገር በዚህ ገባ ሲሉ ይሰማል። ነገር ግን ያ አካባቢ አንድም ቀን ጠርቶ አያውቅም። ለምን? ማጭበርበሩ በአጠቃላይ ውስጥ አጠቃላይ ህብረተሰብ አለበት። ህዝቡም ከፍተኛ ስለሆነ የመጭበርበር መንገዱም በጣም ቀላል ስለሆነ ማለት ነው። እና በጣም ያሳዝናል። እስቲ እዛ ሄደው ደግሞ እንግዲህ ደርሰው ምን እንደሆኑ የሚናገሩ የተወሰኑትን ደግሞ እስቲ ላቅርብላችሁ። መቼም ከይቅርታ ጋር በዛሬው ዕለት በጣም ብዙ ማውራት ይቻል ነበር፣ ግን ሰዓት እንዳይበዛና እናንተም እንዳትሰለቹ ነገሮችን አጠር አጠር አድርጌ ብቻ ላቅርብላችሁ። እስቲ አንድ ሁለት ነገር ደግሞ እንስማ።
ስደት ካልወጣን ካልተሰደድን እያላችሁ አዛ የምታደርጉኝ፣ የደላላ ቁጥር ምናምን እያላችሁ በውስጥ text የምትጽፉልኝ ሰዎች ይህ ቪዲዮ ለእናንተ ነው። Share፣ copy link፣ repost አድርጋችሁ አድርሱልኝ። በጣም ብዙ ወጣቶች ካልመጣን፣ ካልተሰደድን፣ ሊቢያ ካልገባን የደላላ ቁጥር እንዴት ነው የምንገባው ምናምን እያሉ ነው። እና ይህ ቪዲዮ ለእነሱ የአራዳ ልጆች እኛ አትምጡ ምናምን ምናምን በጣም ተደጋጋሚ ያሰለቻል። እኛ ራሱ ሰለቸን እንደዚህ አይነት ምክር መምከር፣ ቪዲዮ መፖሰት ምናምን። እኔ ቴውኜብህ ወይ እንዳልፍልህ ፈልጌ አይደለም ወንድሜ፣ ልቤ በመጀመሪያ ደረጃ ማለት ነው። አሁን ላይ ተቀይሯል አሰራሩ፣ እንደ ድሮ አይደለም። ገባ? በፊት ላይ ቢያንስ እዚህ ጋር አጋቾቹ ብሩን ካስከፈሉ በኋላ በስነ ስርዓት ያደርሱሃል። ከዛ እዚህም ሆነ የጀልባ ብር ከሞላልህ ቶሎ ተሻግረህ ምናምን እንትን ትላለህ፣ የምትፈልገው ቦታ ትደርሳለህ። አሁን ላይ ግን እንደዛ ቀርቷል። አባ እገተው ሱዳን ላይ ሆኗል። ገና ስደት ስትጀምር ሱዳን ላይ ነው የምትታገተው። ሱዳን ላይ ይዙና 1.4 1.5 ካስከፈልኩ በኋላ ማለት ለሌላ ደላላ ነው የሚሸጡ። ያ የገዛህ ደላላ ደግሞ እዚህ ሊቢያ ያመጣህና እሱም እንደዚሁ 0.4 0.5 ይጠይቃል። ሁለተኛ ጊዜ ማለት። ከዛ እሱን ከፍለህ መተህ ደግሞ እዚህ ጋር የጀልባ ብር ይዘህ እንኳን ጥሩ አይደለም፣ መንገድ ዝግ ነው። ይኸው እኛ መውጣት መውጫው ጠቦ ነው የለን brother። ይኸው እኛ ረጅም ጊዜ ሆነን ፈልገን እኮ አይደለም፣ እዚህ ተመችቶን ነው እንዴ የምንኖረው? ተሳቀን እኮ ነው የምንኖረው። አትምጡ ስንል እኛ ለክፋት አለ። ገባህ አይደል? ሱዳን ላይ ይኸውልህ ብሩን ከፍለህ ራሱ ማለት ነው ይበትንሃል ከተማ ወስዶ። ከዛ በኋላ በፖሊስ ትያዝና ፍርድ ቤት ቆመህ ገንዘብ ከፍለህ ራስህን አዲስ አበባ ኤርፖርት ታገኘዋለህ። ስለዚህ አትምጡ የምንለው ምናምን ለዛ ነው። የአራዳ ልጆች እኛ በክፋት አይደለም። የሊጎሮን እኛ በቃ እንደዚህ አላል እየተጋፈጠን እየነገርናችሁ የማትሰሙ ከሆነ ግባና ቶርች ተገርፈህ ስትሞት የሞቱም ሰዎች አይተሃል። ነፍስን ሲበሉ ሲያሰቃዩ ምናምን አንተም ደግሞ ቀጣይ ለሌላ ሰው ትናገራለህ። የእኛን አትሰማም። ግባና አንተ ለቀጣዮቹ ትናገራለህ። በዚሁ አጋጣሚ በውስጥ መስመር ማለት inbox ላይ በቃ ይኸው ይህ ቪዲዮ ለሁላችሁ ነው። አዛ አታርጉ። የደላላ ቁጥር ምናምን አናውቅም እኛ። በቃ ይኸው እኛ ያለውን ነገር challenge ኡን ነግረናችኋል። ከዚህ በኋላ የራሳችሁ ውሳኔ ነው፣ አይመለከተንም። እኛ ለራሳችን ጭንቅ ውስጥ ነው ያለነው። ጭራሽ አታስጨንቁ። በቻላችሁ አቅም።
እረ ወጣቱ አለቀ፣ የደሃ ልጅ አለቀ። ኢትዮጵያ ውስጥ ምን ባይመቻቸው ነው? ወጣቱ ምን ቢያጣ ነው እንደዚህ እየወጣ ባህር ውስጥ የአሳ ነባሪ እራት የሚሆነው? ለነሱማ RIP ብል፣ ነፍሳችሁን ይማር ብል አልጠቅማቸውም። ይልቅ ኢትዮጵያ ውስጥ ወጣቱ ችግሩ ምንድን ነው? በዚህ ልክ ሀገሩን ጥሎ ሰው ሀገር እየተሰደደ በየበረሃው ተደፍቶ የሚቀረው፣ ባህር ውስጥ እየሰጠመ የአሳ ነባሪ እራት የሚሆነው ምን አጥቶ ነው? ወጣቱ ኢትዮጵያ ውስጥ ችግሩ ምንድን ነው ስለሚለው ነገር ማውራት ፈልጋለሁ። እኔ ለሞቱት አይደለም ዛሬ ድምፅ መሆነው። ነገ በእነሱ መልክ አሁንም የሚወጡ ብዙ ወንድሞች አሉ። አሁንም ሄደው ባህር ላይ ሰጥመው የአሳ ነባሪ እራት ሊሆኑ ያሉ ወንድሞች አሉ፣ ብዙ ወጣቶች አሉ። እኔ ለነሱ ድምፅ መሆን ፈልጋለሁ። ዛሬ ዛሬ ሱስ ቦታ ላይ ሄዳችሁ፣ የምሬ ነው የምላችሁ፣ ሱስ ቦታ ሄዳችሁ ሱስ ቦታ ያሉ ወጣቶችን background ማንነታቸውን ብታጣሩ ሁለት ሶስት ዲግሪ ያላቸው፣ ጭንቅላት ያላቸው፣ አቅም ያላቸው፣ ጉልበት ያላቸው ወጣቶች ናቸው። ነገር ግን የሚያያቸው የጠፋ፣ ላላነሰ 20 ምናምን ዓመት ዝቅ ብለው ነገ ሰው ሆናለሁ ቤተሰቤንም እረዳለሁ ብለው ተመርቀው ከወጡ በኋላ ቅጥር በዘመድ የሆነባቸው፣ ቅጥር በጉቦ የሆነባቸው የድሃ ልጆች፣ ዘመድም ሆነ ጉቦ የሌላቸው የድሃ ልጆች ያኔ ተስፋ ይቆርጣሉ መያቸው ሲጠፋ። ከዛ መደበቂያቸውን ሱስ ያደርጋሉ። እኛ ግን ቁስላቸውን ሳናይ ሱሳም እንላቸዋለን። ሁለተኛው የኢትዮጵያ ወጣት እጣ ፈንታው እንደምትመለከቱት በስደት ባህር ውስጥ ሰጥሞ የአሳ ነባሪ እራት መሆኑ። እዚህ በሱስ ዝም ብዬ ከምቀር ወይ እኖራለሁ ወይ እሞታለሁ ብሎ በስደት ይወጣል። እንደምትመለከቱት ባህር ውስጥ ሰጥሞ የአሳ ነባሪ እራት ሆኖ ይቀራል። ይሄ ወጣት የነገ ሀገር ተረካቢ ነው። የነገው ሀገር ተረካቢ በሀገሩ ተስፋ እንዲቆርጥ ካደረጋችሁ በኋላ ነገ ላይ የትኛዋን ኢትዮጵያ ነው የምንጠብቀው? በመጨረሻም ይህንን ቪዲዮ የምትመለከቱ ይሄ ጉዳይ የወንድም ላይሆን ይችላል፣ ነገር ግን የጎረቤትህ ጉዳይ ነው። ይሄ ጉዳይ የጎረቤትህ ጉዳይ ባይሆን እንኳ የሰፈር ጉዳይ ነው። ሰፈር ላይ እንደዚህ አይነት ተስፋ የቆረጡ ወጣቶች በጣም ብዙ አሉ። ስለዚህ እናንተ ላይ ብቻ ሳይሆን ሰፈራችሁ ላይ ተስፋ አጥተው ለሚንከራተቱ ወጣቶች ስትሉ ይህንን ቪዲዮ share፣ repost፣ like አድርጋችሁ አድርሱልኝ። አመሰግናለሁ።
በእውነት ይሄ ነገር እንደዚህ በቀላሉ የሚታይ ነገር አይደለም። አሁን እንዳለው በጎረቤታችን በሰፈራችን ብቻ ነገር የሚባል ነገር ተብሎ የሚቀር ነገር አይደለም። በአንደኛ ደረጃ ሰሞኑን እንግዲህ በጣም በአዲስ አበባ አካባቢ ሁሉ እየደረሰ ያለና አዲስ አበባንም ደግሞ ወደፊት የሚነካ ነገር እየተፈጠረ ነው።
ይሄ እገታ የሚባለው እንግዲህ ሱዳን ደርሷል ሲባል ሰምታችኋል። አሁን ወደዚህ እየመጣ ነው። በፊት በጦርነትም በምንም በምንም ነበር። አሁን ግን እገታው ወደ አዲስ አበባ እየገባ ያለው ለምንድን ነው? ገንዘብ እያጠረ ስለሆነ፣ እነዚሁ ምስኪን ልጆች መውጫ መግቢያ ስላጡ፣ ለኢሚግሬሽኑም ለምኑም የሚከፍሉት ነገር ስላጡ እገታ እየመጣ ያለው አሁን የት ነው? በየቤታችን ነው። በተለይ በተለይ እንግዲህ እንደሚታወቀው አዲስ አበባ ውስጥ በትልልቅ ኑሮ ውስጥ ያለ ህብረተሰብ ነው ሰራተኛ የሚቀጥረው። እና ሰሞኑን በፌስቡክ ላይ አቅርቤላችኋለሁ። ብዙ ሰዎች ልጆች ናቸው፣ በጣም ትንንሽ ሴት ልጆች ናቸው እንግዲህ እያገቱ ያሉት። ለሰራተኝነት ብለው ይገባሉ። ከገቡ በኋላ ህፃናትን ይዘው ይወጣሉ። አግተው ገንዘብ ተቀብለው ለመሄድ ይፈልጋሉ። ያችን ብር የሚፈልጉት ከዚች ሀገር ለመውጣት እንጂ እዚህ ሀገር ላይ የሆነ ነገር ለማድረግ እንዳልሆነ ሁላችንም እናውቃለን። ስለዚህ እየናቅነው ችላ እያልነው ያለው ነገር ቀስ እያለ ወደ የቤቱ እየገባ መሆኑን ሁላችንም ተገንዝበን ይህንን ነገር ለህብረተሰቡ share አድርገን ለሚመለከተው አካባቢ እንዲደርስና እንዲሰማቸው፣ ነገሩ ደግሞ እንዲህ ዝም ብሎ ቀላል የሚታይ ነገር አለመሆኑ ታውቆ የሆነ እልባት እንዲደርስለት የሁላችንም ጥረት እንዲኖር እያልኩኝ እየጠየቅኩኝ ለዛሬ ያዘጋጀሁላችሁ ፕሮግራም እንግዲህ እዚህ ላይ አጠናቅቃለሁ ማለት ነው። ውድ የዩቲዩብ ቤተሰቦቼ፣ እንግዲህ እንደተለመደው እንደምለው እችን ነገር አየት አየት ካረጋችኋት ያው የራሳችሁን comment ስጡባት፣ ከወደደችኋት like አድርጓት፣ አዲስ ለሆኑት subscribe አድርጉ ላለው። በተረፈ በሚቀጥለው ጊዜ እስከምንገናኝ እንግዲህ ቻው ላለው። ግን አሁን አንድ ነገር እኛን ደግሞ አሁን ውጭ ያለነው ሰዎች ደግሞ የሚመለከት መልእክት በጥሩ ሁኔታ አድርጋ ያስቀመጠች የኛው እህታችን አለች። የእሷን መልእክት ደግሞ በጥሩ ሁኔታ በጥሩ በመልካም ስሜት እንድታዳምጡልኝ እየጠየቅኩኝ ሰናበታችኋለሁ። ቻው።
መጀመሪያ ባህር ላይ የሰመጡትን ኢትዮጵያውያኖችን ነፍስ ይማር እላለሁኝ። እንግዲህ ቤተሰቦቻቸውንም እግዚአብሔር ያጽናና። ግን አንዳንድ ጊዜ Europe ያለነው፣ አሜሪካም ያለነው፣ ሌላም ሀገር ያለነው ሰዎች ያለውን ችግር ደግሞ ውጭ ሀገር ላይ ያለውን ችግር መግለጹ ጥሩ አይመስላችሁም? ገባችሁ? እንደው የአንዳንዶቻችንን ጉራና ትዕቢት እሱም ተጨማሪ ጉጉት የሚያሳድር ይመስለኛል። ኑሯችንን እያንዳንዱ ያውቀዋል። ይቅርታ አድርጉልኝና ከሆድና ከመልበስ ያለፈ ህይወት አይደለም የምንኖረው። እንደውም በአሁኑ ጊዜ ደግሞ በጣም እየከበደ የሄደበት ሰዓት መሆኑን ታውቃላችሁ። ፍቃድም ለማግኘት psychologically ም ብዙ የሚረብሽ ነገር አለ ምናምን እና እነዚህ ሁሉ ነገሮች መግለጽ ጀምሩ። ዝም ብላችሁ ልደት መደገስ ወይንም ደግሞ ሌላ exaggerate የሆነ ነገር ማሳየት አይደለም። Exaggerate የሆነ ልብስ ምናምን ምናምንም ማሳየት ጥቅም የለውም። ይቅርታ አድርጉልኝና ለምን ተደጉመን ነው፣ ብዙ majority ው የሚኖረው ተደጉሞ ነው ታውቃላችሁ። ሁለተኛ እያምታታ አለ አይደለ? እያምታታም የሚኖር አለ። እያምታታ ስለ ምን ማለቴ ነው? ጥቁር ስራም እየሰራ ምናምን እያለ ቤተሰብ ስትረዱ ስንት አይነት ስራ እየተሰራ እንደሆነ እያንዳንዱ ያውቀዋል እንጂ ከመንግስት ተደጉመህ በህፃናት ገንዘብ ህፃናት ወልዳችሁ ለራሳቸው ያወጡት ህግ፣ ለራሳቸው ነጮች ያወጡት ህግ የወሊድ ብር ይሰጣል ሲባል የምንጠቀምበት እኛ ሰነፎቹ ነን የምንጠቀምበት። እንወልዳለን። ሶስት አራት ልጅ አምስት ልጅ ተወልዶ በዛ ሰበብ ነው። Future ግን የለም። Future ግን የለም። እዚህ መተን paradise የረገጠ ማንም የለም። ወይንም ዩኒቨርሲቲ ምናምን ምናምን ተምሮ 90 ፐርሰንቱ ዲግሪ ጨብጧል ማለት አይደለም። 90 ፐርሰንቱ የትምህርት ዓለምንም የማያይ የማይመለከት ነው። ምክንያቱም situation ኑም አይፈቅድም። እንደገና ደግሞ ሲመጣም የነበረው background ወሳኝነት አለው። መጽሐፍ ማንበብ ሁሉ የማይችል አለ እዚህ ሀገር ላይ መጥቶ ከኢትዮጵያ ማለት ነው። እሱ አይደለም ችግሩ። መጥቶ አለ አይደለ በሰላም ቢኖር ጥሩ ነበረ፣ ግን ጭንቀት ነው በቃ አለ አይደለ። ደግሞ የኛ society ታውቃላችሁ፣ ጭቅጭቅ፣ ንትርክ ምናምን ነው። Psychologically እንኳን እርስ በርስ የምትጽናናበት ነገር የለም። ስለዚህ ትንሽ እያንዳንዳችሁ እየወጣችሁ እስኪ የህይወት ታሪካችሁን ንገሯቸው፣ ምን ላይ እንዳላችሁ፣ ምን ሁኔታ ላይ እንዳላችሁ። ይህን ልብሳችሁን ብቻ አይደለም፣ ይሄ ቴሙ ወይንም ደግሞ አንዳንድ ርካሽ እንትኖች የሚያቀርቡላችሁን እንትን ማሳየት አይደለም። ሞባይል ራሱ አፕል የምትገዙ ሰዎች ምናምን የምትገዙ፣ በጣም ውድ ዕቃ የምትገዙ ሰዎች እንግዲህ የገንዘቡ ችግር እንዴት እንደሆነ ታውቁታላችሁ። ለምታሳዩት ግን አለ። ስለዚህ እስኪ እየወጣችሁ ትክክሉን ተናገሩ። ትክክል። እኔ ስለ ጀርመን ነግሬያለሁኝ። በድጎማ ነው majority ው በድጎማ የሚኖር ነው። ያልተደጎመ አለ ብዬ ልገምት አልችልም፣ እንኳን ሀበሻው ፈረንጁ። ምክንያቱም በዚህ ጠባብ አገር ላይ ነው ያለነው። እንደገና ደግሞ የውጭ ሀገር ዜጋው የሚመጣው የተማረም አይደለም፣ ምንም አይደለም። ስለዚህ እነሱ ጋር competent የሚያደርግ ነገር የላቸውም። እንግዲህ የጠረጋውም ስራ የተለያየው ስራም knapp እየሆነ ነው፣ እያጠረ ነው ያለው። እና እስኪ ራሳችሁ እስኪ አስቡ፣ ምን ይዤ ልግባ የሚለው በጣም በጣም 90% ይሆናል። እያፈረ ማለት ነው፣ ለመመለስ እያፈረ ምን እያለ። እኔ ለራሴ አሁን ሰሞኑን መሄድ እፈልጋለሁ፣ ግን እንደው በጣም የሚገርመኝ ጉድ እንደው ለህፃናት እንኳን ቸኮላት መግዣ የሌለኝ እላለሁኝ። እውነት ልንገራችሁ፣ እዛ ሂጄ ቸኮላት እንኳን ብሰጥ ለህፃናቶች ደስ ይለኝ ነበር፣ ግን የለኝም። እግዚአብሔርን ነው የምላቸው። ገባችሁ? ከእጅ ወደ አፍ ማለት ነው ተደጉሞ መኖር። ጡረታዬ የኔ አነስተኛ ነው፣ ለምሳሌ አነስተኛ ነው ጡረታዬ። ስለዚህ ደግሞ እኔ ብቻ አይደለሁም፣ ብዙ ነጮችም አነስተኛ አሉ። እኩል ነው ተደጉመን የምንኖረው። ልብ በሉ። ደግሞ ይህንን ለስድብ ተጠቀሙበት። መቼም ለትምህርት አይሆንም ጭንቅላታቸው አይደለ? ለትምህርት በጭራሽ አይሆንም። ገባ? እያንዳንዱ አልኩ፣ ግማሹ በቃል አይደለ ተደጉሞ፣ ግማሹ አጭበርብሮ፣ ግማሹ ነፍዞ የሚኖርበት ዓለም ላይ ነው ያለነው። ደንዝዞ ማለት ነው። ይቅርታ አድርጎልኝና። ስለዚህ ስለሞቱት አዝናለሁ። ያልወጣችሁ ሰዎች እባካችሁ አስቡበት፣ አስቡበት። ወጣችሁም እርባና የለውም። ይቅርታ አድርጎልኝና ከስንት አንድ ሰው፣ ከስንት እንደ ጣፋንታ ከስንት አንድ ሰው ምናልባት I don't know የቀና ህይወት፣ የቀና ህይወትስ ምንድን ነው? ፕሮፌሰር አትሆን፣ ዶክተር አትሆን፣ ተምረህ ምንም አትሰራ። ከእጅ ወደ አፍ ዱቄት ወር እስከ ወር እየበላህ፣ የፊኖ እንጀራ እዚህ እየጋገርክ እየበላህ በመጥበሻ፣ ከዛ በኋላ ቤተሰብህን መርዳት ነው። በቃ ይኸው ነው ህይወት፣ እንደዛ ነው። እንቅጩ ይሄ ነው። ስለዚህ ያልወጣችሁ ሰዎች እባካችሁንስ፣ እባካችሁንስ ተጠንቀቁ፣ እባካችሁ ተጠንቀቁ። ወጥታችሁም ዛሬ እረፍት የለም። የዓለም ህዝብ በሙሉ የተጨናነቀ ሁኔታ፣ በተጨናነቀ የአየር ሁኔታ፣ በተጨናነቀ ኢኮኖሚ የሚኖር ነው። አሁን ለእናንተ የሚያዝን ማንም ሰው የለም። በውጭ ዓለም ስታዩ ቢያዝኑ ምንም ማድረግ አይችሉም።